አዳማ ሳይንስና ቴክኖሎጂ እንዲሁም ደግሞ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲዎች ላይ መወዳደር የምትፈልጉ ተማሪዎች የመወዳደሪያ መስፈርቶቹ የሚከተሉትን ይመስላሉ። በዘንድሮ የ entrance exam ፈተና ውጤታችሁ መሰረት civics ፈተናን ሳይጨምር ለታዳጊ ክልሎች ማለትም ለአፋር ክልል፣ ለሶማሌ ክልል፣ ለቤንሻንጉል ጉሙዝ ክልል እንዲሁም ለጋምቤላ ክልል፣ በእነዚህ ክልሎች ላይ የምትገኙ ተማሪዎች engineering ለመግባት ለወንዶች 395 እና ከዚያ በላይ፣ ለሴቶች 390። Applied science ማጥናት ለምትፈልጉ ለወንዶች 385፣ ለሴቶች 380። ለተቀሩት ክልሎች አዲስ አበባና ድሬዳዋ መስተዳደርን ጨምሮ ለወንዶች engineering ለመግባት 400 እና ከዚያ በላይ፣ ለሴቶች 395 እና ከዚያ በላይ። Applied science ማጥናት ለምትፈልጉ ለወንዶች 390፣ ለሴቶች 385 እና ከዚያ በላይ። የምዝገባ ጊዜ ከየካቲት 21 እስከ የካቲት 30 እኩለ ሌሊት ድረስ በኦንላይን በዩኒቨርሲቲዎቹ website መመዝገብ ትችላላችሁ። የፈተና ቀን መጋቢት 7 ጠዋትና ከሰዓት። የፈተና ቦታ በምዝገባ ወቅት በምትመርጡት የፈተና ጣቢያ ይሆናል። የፈተና ጣቢያዎች ከሞሉ ወደ ሌላ ፈተና ጣቢያ shift ልትደረጉ ስለምትችሉ መወዳደር የምትፈልጉ ተማሪዎች በፍጥነት apply አድርጉ። ፈተናው በብዛት የሚያጠቃልላቸው የ11 እና የ12 ባዮሎጂ፣ ኬሚስትሪ፣ ፊዚክስ፣ maths እና እንግሊዝኛ ሲሆኑ በምትመዘገቡበት ጊዜ የሚሰጣችሁን sample በደንብ check አድርጉት፣ ወይም ደግሞ ቴሌግራም ቻናላችን ላይ በተደጋጋሚ የተፖሰቱ መረጃዎችን check አድርጓቸው። ሌላው በፍጹም መርሳት የሌለባችሁ ነገር ፈተናውን የሚያልፉ ተማሪዎች ከምደባ ውጭ ይሆናሉ። ልብ በሉት። በጣም ብዙ ልጆች የሚሸወዱት ነው በየጊዜው። ፈተናውን ብትወድቁ ችግር የለውም፣ በመንግስት ዩኒቨርሲቲዎች ትመደባላችሁ ያለፋችሁ ተማሪዎች። በመጨረሻም አዳማ ሳይንስና ቴክኖሎጂ እንዲሁም ደግሞ አዲስ አበባ ሳይንስና ቴክኖሎጂ የሚሰጧቸውን የትምህርት መስኮች ማየት የምትፈልጉ screen ኑ ላይ ያለውን ዝርዝር መረጃ ያንብቡ። መልካም እድል ይሁንላችሁ።